ሰባተኛው እውነት። ከበሮው ይነዝራል በጥቁር ሰማይ ላይ እያስገመገመ፣ ጽናጽል ይንሿሿል የነፋስ ወረቡን ዜማ እያረመመ። ገጭ ግም ገጭ ግም። የሚስረቀረቁ የቀዳሽ ጅረቶች፣ አሜን ባይ ምዕመናን የነፍስ እልልታዎች እልልልልልልል ገጭ ግም። ከእልልታው መሃል የአንዲት ሴት እልልታ እንደ ጌታ ቀሚስ ነፍሴን ይነካታል። ባትናገረውም ባሏ ሞቶባታል። ገጭ ግም። ከነጠላው በታች መታቀፏን ናፍቆ፣ ከባሏ ሞት ወዲህ ስጋ ስጋን ንቆ፣ ማንም ሰው ሳይነካት ማንንም ሳትነካ፣ በመንፈስ ወንዝ ላይ በፍቅር ቡሃቃ ናፍቆት እያቦካ፣ መከረኛ ስጋ ባሏን የናፈቀ እሪታን አስቦ እልልታ ፈለቀ። ገጭ ግም። ቆሞ ቀር የሚሉ ከኋላዋ ቆመው ሎሚ ተረከዟን ይገላምጣሉ። የእግዜሩን ቃል ተፍተው የአንዲት ምስኪን ስጋ ያመነዥጋሉ። ገጭ ግም። ዓለም ስንት እጅ አላት? ምናልባትም ሁለት። አንዱን በሰላምታ አንዳንዱን በጥፊ የምትለጋበት። ለዚች ባለ እልልታ የዓለም ሁለት እጆች እኩል ተዘርግተው ሰላምና ጥፊ በነፍሷ እልፍኝ ሞልተው ሰላም ይሞሏታል፣ ደግሞ በግፍ ጥፊ ያጠናፍሯታል። ኦ ልትልበት በከፈተች አፍ እልልታ ከወጣ ይህ ነው መሆን ሲሞት መምሰል ሲሆን ጣ። ገጭ ግም። ምንድነው ሰው ማለት? በኑሮው ከረጢት ምንትስዬ ካጨቀ፣ ይናገርበት ድምፅ ያፈልቀው የነፍስ ሳቅ ካፉ ከደረቀ፣ ያጡትን ሊያስረሳ ከነስንክሳሩ ዘመን ካላለፈ፣ አዲስ ቀን አንግቶ ናፍቆት ካልነጠፈ፣ አለፈ ስላሏት ባላለፈ ችግር ባላለቀ ሐዘን በሐሳብ ጥሻ ውስጥ ምንም ላያገኙ ወዴትም መባዘን፣ ስለምን ይህች ሴት ኡኡታን አፍና እልልታ ፈለቀች? ስለምን በሌሊት ፍቅር ተሸክማ ከመቅደሱ ቆመች? ገጭ ግም። ዜማው የያሬድ ነው በቀዝቃዛው አየር ማለዳ የሚናኘው፣ ከጠፋበት ጥሻው ሰው የራሱን ራስ ፈልጎ የሚያገኘው። አባታችን ያሬድ የመታገስ አርማ፣ እኔ ግጥም ልስጥ አንተ ቀምር ዜማ። ስድስት ጊዜ ወድቀው ተስፋ ያልቆረጠ፣ የመሻቱን ጥማት በማይከሽፈው ወኔው ጨርሶ ያላጠጠ ይሉት የድል ገድል ከአባቶች ደርሰናል ሰምተናል። ገጭ ግም። አሁን በእኛ ዘመን በዚች በጦቢያ እንዳንተ አይነት ልሳን ቢኖረን መክተቢያ፣ የምንጽፈው ግጥም በአሸሼ ታጅቦ በጉባኤ መሃል በጣፊው ተነቦ እንዲህ ይተረካል። ገጭ ግም። ዛፍና ትሎቹ ተስፋና ቀኖቹ ዛሬም እንደዚያው አሉ፣ እኛም አለን፣ የት እንሄዳለን? ዛፍ ላይ ሊወጡ የሚደክሙ ትሎች ስድስት ጊዜ ወድቀው ተስፋ ካልቆረጡ በሰባተኛው ግፍ ሽቅብ እንዳይወጡ፣ ስኬት የሚፈሩ ባለምሳር ትሎች ከመቅደስ ቆመዋል ዛፍ እየቆረጡ። ገጭ ግም። የወደቀ ዛፍ ላይ ዘለው ጉብ እያሉ አያችሁ በአንደኛው ወጣ ነው ይላሉ። ትውልድ ከሙከራ አእምሮ ተጣላ፣ ከፊት ለምን ሲሉት ዳግም ከመጋፈጥ ይዞራል ከኋላ። የቆመን ለመውጣት ወኔው እየሞተ ሞራል እያሟሼ መውጫውን አፍርሶ ፍራሽ ላይ ሲዘምር የፈረሰ መስሪያው ትንሣኤው ቀን መቼ። ገጭ ግም። የትውልድ እልልታ።